ዴቪድ ግርምሽ፣ ሶፊ እንዴት ናቸው? ኡጋርቴ በእግሩ ነው እንደ የሚመጣው? ቆየ እኮ ብሏል። 51 ሚሊዮን ፓውንድ አልቋል። By the way አልቋል። ኤልካይ ጉንዶጋንን በማንቸስተር ሲቲ ቤት እንዳነሳ ነው። የሚካኤል ሜላ የሰላም ነው ወይ? እንዴት ነው? ሁሉ ሰላም። ዴቪድ ግርምሽ፣ ሶፊ እንዴት ናቸው? ኡጋርቴ በእግሩ ነው እንደ የሚመጣው? ቆየ እኮ ብሏል። 51 ሚሊዮን ፓውንድ አልቋል። By the way አልቋል።
አዎ፣ ስለ ማኑኤል ኡጋርቴ ካነሳን እንግዲህ ለማንቸስተር ዩናይትድ ይሄ ተጫዋች ምንድን ነው የሚሰጠው ጠቀሜታ? ማንቸስተር ዩናይትድ እዚህ ተጫዋች ላይ አይኑን አፍጦ ወይም ደግሞ ትኩረቱን አድርጎ የቆየበት ምክንያት ምንድን ነው የሚለውን ነገርም አያይዘን ማንሳት ይኖርብናል። የማኑኤል ኡጋርቴ ዝውውር ክረምቱን የዝውውር መስኮት በሙሉ ሲወራ የቆየ ነው። ነገ ይገባል፣ ዛሬ ይገባል ሲባል ከሱ በኋላ ድንገት ስማቸው የተነሱት እንደ ናስር ማዝራዊ አይነት ተጫዋቾች፣ እነ ዚርክዚ አይነት ተጫዋቾች ከማኑኤል ኡጋርቴ ስም መነሳት በኋላ ስማቸው ተነስቶ በፍጥነት ማንቸስተር ዩናይትድን የተቀላቀሉ ተጫዋቾች ናቸው። የማኑኤል ኡጋርቴ ዝውውር የዘገየበትን ምክንያት ባለፈውም አንስተነዋል። በመሰረታዊነት ደረጃ ማንቸስተር ዩናይትድ የተጠየቀውን ገንዘብ meet አላደረገም ወይም አላሟላም። ማንቸስተር ዩናይትድ ሌላኛ አማራጭ ለፓሪሰን ጀርመን ሰጥቶ ነበረ። ሁለተኛው አማራጭ ምንድን ነው ያለው? በውሰት ልውሰደውና ዘንድሮ በግዴታ የግዢው ላድርጌ ገንዘቡን ቀጣይ ዓመት ልክፈላችሁ ብሎ ማንቸስተር ዩናይትድም ጠይቆ ነበር። ይሄንንም ፍላጎት የለንም ብሎ ነው ፓሪሰን ጀርመኖች የመለሱባቸው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለማምጣት ቀድሞ ተጫዋች መሸጥ አለበት ወይም ገንዘብ ማግኘት አለበት። ምክንያቱም የገንዘብ አወጣጥ ሕጉን ሊጣረስ የሚችል አካሄድ ላይ እየሄደ ስለሆነ በ60 ሚሊዮን ፓውንድ በጥምር ዋጋ እነ ማቲያስ ዲላይት እና ናስር ማዝራዊን፣ ሌኒ ዮሮን በ52 ሚሊዮን ፓውንድ፣ ዚርኪዚን ከ30 ሚሊዮን ፓውንድ በላይ በሆነ ዋጋ ዝውውር ላይ ያመጡበትን ሂደት እንመለከታልና በርካታ ሚሊዮን ፓውንዶችን አውጥቷል። ያ ማለት እስከ 200 ሚሊዮን ፓውንድ የሚደርስ ገንዘብ ወጥቷል በማንቸስተር ዩናይትድ ቤት ውስጥ እስካሁን ባለው የዝውውር ሂደት ውስጥ። ስለዚህ ማኑኤል ኡጋርቴ የሚጨመር ከሆነ እንግዲህ ማስላት ነው የዝውውሩ ሂደት በጣም ከፍ ያለ ገንዘብ፣ ይህን ያህል ገንዘብ ማውጣት አንድ ክለብ ደግሞ በአንድ የዝውውር ቆይታ ላይ የቀጣይ ጊዜያቶቹ ላይ የሚፈጥረው ተጽዕኖ በጣም ከፍ ያለ ነው። የከፍተኛ የሆነ የገንዘብ መጣረስ ሂደት ሊያመጣ ይችላል ተብሎ ነው የሚታመነው። ማንቸስተር ዩናይትድ ደግሞ ማኑኤል ኡጋርቴን ከተው እስካሁን ያዘዋወራቸው ዝውውሮች በሙሉ ፉርሽ ይሆኑበታል። ይሄ ተጫዋች ካልመጣ የማቲያስ ዲላይትም ሆነ የሌኒ ዮሮ፣ የናስር ማዝራዊ የሚሆን የሲርኪ ዝውውሮች ጥቅም የሌላቸው ይሆናሉ። ለዛ ነው ማንቸስተር ዩናይትድ እዚህ ተጫዋች ላይ በተፈለገው ዋጋ፣ አስፈላጊውን ዋጋ ከፍሎ ይህንን ተጫዋች ለማምጣት ላይ ትኩረት አድርጎ እየሰራ የሚገኘው። የዝውውሩ ሂደት ግላዊ ጉዳዮቹ ተጠናቋል። አሁን የሚቀሩት የክለቦቹ ስምምነት ነው። ልክ በአርሰናል ቤት ውስጥ በሚኬል ሜሪኖ ጉዳይ ሪያል ሶሲዳድ እና አርሰናል የግንኙነት ጉዳያቸው ወይም የውይይት ጉዳያቸው መዘግየቱን ተከትሎ በዝውውሩ ላይ የመዘግየት ሂደት እንደፈጠረው በማንቸስተር ዩናይትድ እና በፓሪሰን ጀርመን መካከል ያለው ውይይት፣ ያለው ግንኙነት እና አለመስማማት መፈጠሩን ተከትሎ ስምምነት ላይ ለመድረስ መቆየታቸውን ተከትሎ ነው ዝውውሩም እየቆየ የሚገኘው። ያም ሆነ ግን አርሰናል ወደ ሚካኤል ሜሪኖ እንደሚያመጣው ሁሉ ማንቸስተር ዩናይትድም ማኑኤል ኡጋርቴን የማምጣቱ ጉዳይ ወተት ነጭ ነው ብሎ የመናገር ያህል እርግጠኛ መሆን የሚቻልበት ዝውውሮች ናቸው ማለት ይቻላል። ማኑኤል ኡጋርቴ በአርሰናል በማንቸስተር ዩናይትድ ከመጣ በማንቸስተር ዩናይትድ ውስጥ ምንድን ነው የፈለጉት አሰልጣኝ ኤሪክ ቴንሃግ ይህንን ተጫዋች እንዲመጣ? ይህ ተጫዋች quality ዎች ምንድን ናቸው? ይህ ተጫዋች ለማንቸስተር ዩናይትድ በምን መንገድ ሊጠቅም ይችላል የሚሉትን ነገር አያይዘን ማንሳት ተገቢ ይመስለኛል። የማንቸስተር ዩናይትድ ደጋፊዎችም ግልጽ እንዲሆንላቸው፣ ምክንያቱም ማኑኤል ኡጋርቴን በፓሪስ ሰን ጀርመን አልተመለከትነውም። ይህ ተጫዋች በፓሪስ ሰን ጀርመን እንዳንመለከትበት የሆነበት ምክንያት የወቅቱ የፓሪስ ሰን ጀርመን አሰልጣኝ ለተጫዋቹ በቂ እድል ስላልሰጡ ነው። በነገራችን ላይ ከስፖርቲንግ ሊዝበን ወደ ፓሪስ ሰን ጀርመን በመጣበት ጊዜ በአራት ጨዋታዎች ላይ 44 recovery አድርጓል፣ ወይም ኳሶችን 44 ጊዜ ነጥቋል በአራት ጨዋታ ላይ። ይህንን በፈረንሳይ ሊጓን ማድረግ የቻለው ብቸኛው ተጫዋች ፓሪሰን ጀርመን እያለ የአሁኑ የጁቬንቱስ አሰልጣኝ ቲያጎ ሞታ ብቻ ነው። 47 ጊዜ በሶስት ቁጥሮች ብቻ ነው የሚበልጠው። ምን ያህል ተጫዋቹን ጥራት መመልከት እንዳለብን ማለት ነው። ፓሪሰን ጀርመን የያዙት የቀድሞ የባርሴሎና አሰልጣኝ፣ የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ኤንሪኬ ወደ ፓሪሰን ጀርመን ከመጡ በኋላ አራት ተከታታይ ጨዋታዎችን እድል ሰጥቶት ራሱን በብቃት ማሳየት ቢችልም ሉዊስ ኤንሪኬ ግን ከሚከተሉት የአጨዋወት ዘይቤ አንጻር፣ ከቲኪታካ ፍልስፍና አንጻር፣ በባርሴሎና ቤት በቆዩበት ጊዜያቶች፣ በስፔን ብሔራዊ ቡድን በቆዩባቸው ጊዜያቶች ከነበራቸው ፍልስፍና አንጻር ማኑኤል ኡጋርቴን ሊያጫውቱት አልፈለጉም። ምክንያቱም ማኑኤል ኡጋርቴ እንደ ሰርጂዮ ቡስኬት አይነት ተጫዋች አይደለም።
የ position ድክመት አለበት።
ማኑኤል ኡጋርቴ እንደ ሮድሪ አይነት ተጫዋች አይደለም። ማኑኤል ኡጋርቴ እንደ ዲክላን ራይስ፣ ፋቢኒዮ እያልን የምንጠራቸው typical የስድስት ቁጥር ተጫዋቾች እንደ ቶማስ ፓርቲ አይነት ተጫዋች አይደለም። ይሄ ተጫዋች በጣም ምርጥ ምርጥ quality ዎችን ልንገር። በነገራችን ድክመቶቹ ጥቂቶች ናቸው፣ ግን አንድ ተከላካይ አማካይ ኖራቸው የሚገባ ነው ተብሎ ስለሚታመነው ነው። ጥንካሬዎቹን ስንመለከት ይሄ ተጫዋች recovery ላይ በጣም ጀግና ተጫዋች ነው። የተቃራኒ ቡድን ለማጥቃት በሚመጣበት ጊዜ ኳስ አቋርጦ በፍጥነት ወደ ተቃራኒ ቡድን የማጥቃት እንቅስቃሴ ጨዋታዎችን የሚቀይርበት ሂደት በጣም ድንቅ ነው። ይሄ ነው ለኤሪክ ቴን ሃግ ቡድን በጣም ተፈላጊ ያደረገው ማኑኤል ኡጋርቴ። እሳቸው ከሚጫወቱት የጨዋታ አንጻር በፍጥነት ኳሱን ለነ ማርኮስ ራሽፎርድና አሌሃንድሮ ጋርናቾ ሁለቱም መስመሮች ላይ ፈጣን ተጫዋች ነው ያላቸው። እነዚህን ተጫዋች ኳሶች በፍጥነት እንዲያስተላልፍ ነው የሚፈልጉት። ኳስ ነጥቆ ከተቃራኒ ቡድን እያጠቃ የነበረውን ቡድን ነጥቆና recovery ላይ በጣም የተዋጣለት ተጫዋች ነው። ሌላው
ሶፊ፣ በዚህ ቦታ ላይ ሶፊያን አምራባት በውሰቱ አምጥተውት ነበር ከፊዮረንቲና። ግን ሶፊያን አምራባት የተፈለገውን ያክል ሚና ተወጥቷል ወይ ነው። ኡጋርቴም ተመሳሳይ ሚና ያለው ተጫዋች ነው።
አዎ፣ ይሄኛው dribbler ም ነው።
ሶፊያን አምራባት
Recovery ላይ ተመሳሳይ ናቸው። ኡጋርቴም የተሻለ ነው በ recovery። በነገራችን ላይ ከሶፊያን አምራባት ጋር አይገናኝም። ይሄኛው በጣም ይበልጣል። በጣም sharp ነው። ከዛ ውጭ ግን dribbling ላይ በጣም ጎበዝ ነው የተጫዋች።
Tackle ላይ ተመሳሳይ ባህሪ ስላላቸው ነው።
Dribble ላይ dribbler ነው፣ በጣም dribbler። ብዙ ተከላካይ አማካኞች የሌላቸው ባህሪ እነ ሮድሪንም እያቸው፣ ቶማስ ፓርቲንም፣ የቀድሞ የሊቨርፑል አማካኝ የነበረው ፋቢኒዮን፣ ሰርጂዮ ቡስኬትንም ተመልከቱ። Dribbler አይደሉም። ኳስ ይነጥቃሉ ወይም ኳስ ይቀበላሉ ወይ በረጅም ከተከላካይ ጀርባ ይጥሉታል። Sharp ኳስ ነው። ቶኒ ክሩስንም ተመልከቱ። እንደ አይነት ባህሪ ያላቸው ናቸው። ወይም ደግሞ ከቡድናቸው ጋር በቅብብል ፈጥሮ የሚሄዱበት ሂደት ነው። ይሄኛው ግን dribble ም አድርጎ ይሄዳል። ሁለት ሶስት ተጫዋቾችን ቀንሶ ጥሶ ይሄዳል። ሌላው shooter ነው የተጫዋች፣ ከሳጥን ውጭ ብዙ ጎሎችን ያስቆጥራል። ባለፈው ዓመት በኡራጓይ ብሔራዊ ቡድን በፓሪስ ሰን ዠርመን ብዙ እድል ሳይሰጠው በ19 ጨዋታ ሶስት ጎሎች አስቆጥሯል። ከተከላካይ አማካይ መስመር ተጫዋች ሶስት ጎል በ19 ጨዋታ በጣም ብዙ ነው። ስለዚህ የተጫዋች እነዚህ ሁሉ ጥራቶች አሉት፣ እነዚህ ሁሉ ብቃቶች አሉት። ለምሳሌ እነ ፓርቲ፣ እነ ሮድሪ የሌሉትን dribbling ላይ በጣም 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 tough ተጫዋች ነው። በጣም ጎበዝ ተጫዋች ነው። Through pass ኦቹ፣ መሬት ለመሬት የሚሰጣቸው ኳሶች ግን በቅርብ ርቀት ነው። እነዚህ ኳሶች በጣም ድንቅ ናቸው። የዚህ ተጫዋች ድክመቱ ምንድን ነው ካልክኝ፣ አንደኛ physical appearance ኡ ነው። አጭር ተጫዋች ነው። ግዙፍ ተጫዋች አይደለም። ማኑኤል ኡጋርቴ እንደ ሮድሪ፣ እንደ ቶማስ ፓርቲ፣ እንደ ዲክላን ራይስ አይነት ተጫዋች ተከላካዩን ሊሸፍንልህ የሚችል ግዙፍ ተጫዋች አለ። በ physical appearance ኡ ብዙ ስራዎችን ሊሰራልህ የሚችላል። ሁለተኛው ድክመቱ የአየር ላይ ኳስ ነው። እንግዲህ የአየር ላይ ኳስ ጥንካሬ ሌኒ ዮሮ ስላለው፣ ማቲያስ ዲላይትም የአየር ላይ ኳስ ላይ ጥሩ ነው። እነዚህ ተጫዋች ጥሩ quality ስላላቸው ማኑኤል ኡጋርቴ እዛ ቦታ ላይ የሌለውን quality እነዚህ ተጫዋቾች እየመጡ የአየር ላይ ኳሶች እንዲሻሙለት ሊያደርጉ ይችላሉ። ወይም በዛ ያንን ድክመቱን እንዲያግዙት ኤሪክ ቴን ሃግ ሊሰሩ ይችላሉ። ግን ትልቁ ችግሩ የዚህ ተጫዋች physical appearance ኡና የአየር ላይ ኳስ ላይ በጣም ደካማ ነው። አየር ላይ ኳስ ላይ በደንብ ይበለጣል በሌሎቹ አማካኞች ማለት ነው።
ከዛ ባለፈ ሉዊስ ኤንሪኬ የተናገሩት አንድ ነገር አለ። Possession ላይ በጣም ደካማ ነው፣ possess የማድረግ። ለዛ ነው by the way ሉዊስ ኤንሪኬ አልፈልገውም ያሉት ትልቁ ምክንያት possession ላይ ነው። ይሄ ተጫዋች በሊግ የመክፈቻ ጨዋታ ከሊሃቬ ጋር በነበረው መርሃ ግብር አልተሰለፈም። የ23 ዓመት እድሜ ያለው ተጫዋች ነው። እድሜው ራሱ በጣም አሪፍ ነው። የ possession ችግር እንዳለበት ነው እንዲወጣ ያደረገው። ያም ሆኖ ግን ባለፈው ዓመት 37 ጨዋታ አጫውተውታል። በኩፕ ዴ ፍራንስ፣ በሊግ ኤም እንዲሁም በውስጣዊ ሌሎች ውድድሮችም ላይ 37 ጨዋታ አጫውተውታል እና ይሄ ተጫዋች ከሉዊስ ኤንሪኬ ፍልስፍና ጋር አለመሄዱ፣ possession football ላይ በጣም ደካማ እንደሆነ በግልጽ እኮ ነው የተናገሩት እኮ፣ እና በዛ ምክንያት በፓሪሰን ጀርመን እንደማይቀጥል ስላረጋገጡ ነው። ግን ማንቸስተር ዩናይትድ ያወጣበት ዋጋስ 51 ሚሊዮን ፓውንድ።
አዎ፣ ተጫዋቹ አሁን እንግዲህ ከፍልስፍና አንጻር ነው እንዳልከው ነው። ለሉዊስ ኤንሪኬ ምንም ጠቀሜታ ያለው ለሉዊስ ኤንሪኬ በ10 ሚሊዮን ፓውንድም ይህን ተጫዋች ላይወስዱት ይችላሉ። ከሚሰጣቸው ጠቀሜታ አንጻር፣ ምንም ከእሳቸው ከሚፈልጉት ያጨዋወት ዘይቤ አንጻር እሳቸው የሚፈልጉ እንደ ቪቲና አይነት ተጫዋች ነው። ኳስ ይዞ የሚጫወት፣ ወደኋላ ወደ ጎን የ horizontal vertical pass ኦችን የሚያበዛ፣ ኳስን possess አድርጎ ረጅም ሰዓት መቆየት የሚችል፣ ምክንያቱም እርሳቸው የሚፈልጉት ቡድን እንደ ማንቸስተር ሲቲ አይነት ቡድን ስለሆነ ማለት ነው። አሰልጣኝ ሉዊስ ኤንሪኬ የሚፈልጉት በባርሴሎናም ተመሳሳይ ቡድን ሰርተው ስለሚያውቁ፣ ስለዚህ ማኑኤል ኡጋርቴ ያንን የማድረግ ክህሎት የሌለው ተጫዋች ነው። በተቃራኒው ኤሪክ ቴንሃግ ደግሞ ማኑኤል ኡጋርቴን የሚፈልጉት በፍጥነት ቶሎ ቶሎ ኳሶችን ለጓደኞቹ እንዲሰጥ ስለሚል ለነ ብሩኖ ፈርናንዴዝ እንዲሰጥ ይፈልጋሉ። ለነ ሜሰን ማውንት፣ ለነ ጋርናቾ፣ ለነ ማርኮስ ራሽፎርድ በፍጥነት ኳሶችን ቶሎ ቶሎ ተቃራኒ ቡድን ውስጥ መድረስ ስለሚፈልጉ ማለት ነው። ስለዚህ ለእሳቸው ደግሞ 51 ሚሊዮን ፓውንድ ከተገቢ እንዲሁም ትንሽ ነው ሊሉም ይችላሉ ተጫዋቹን ካገኙት ማለት ነው። ስለዚህ ማኑኤል ኡጋርቴ ትልቁ ክፍተት ተብሎ የሚታመነው አየር ላይ ኳስ፣ ሁለተኛ ረጃጅም ኳሶች ብዙ ስኬታማ አይደለም። ይሄ ከተከላካይ ጀርባ የሚጣሉ ረጃጅም ኳስ ብዙ ጊዜ ተከላካይ አማካኞች የሚጠቀሟቸው ናቸው። ለምሳሌ ሮድሪ ለነ ስተርሊንግ፣ ለነ ሪያድ ማህሬዝ የሚሰጣቸው ኳስ፣ ቶማስ ፓርቲ ለነ ሳካ፣ ለነ ማርቲኔሊ የሚሰጣቸው አይነት ኳሶች የዚ አይነት quality የለውም።
So ማንቸስተር ዩናይትድ ይህን ተጫዋች ከነዚህ ነገሮች አንጻር እንደ ክፍተት ልንመለከትበት ብንችልም ተጫዋቹን የሚያገኘው ከሆነ ግን እጅግ ጠቃሚ ነው። ቅድም የጠቀስኳቸው ማንቸስተር ዩናይትድ በዘንድሮ ውድድር ዓመት ሰር ጂም ራትክሊፍ የሰሯቸው ስራዎች በሙሉ ውጤታማ የሚሆኑት የመጨረሻው ማገባደጃው መክደኛው ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ሲመጣ ነው። እሱ ደግሞ ጥቂት ቀናቶች ውስጥ የሚሆን ይመስላል።
አዎ፣ ያለቀ ጉዳይ ነው፣ የተጠናቀቀ ነው። ኡጋርቴ የማንቸስተር ዩናይትድ ተጫዋች የመሆን እድሉ 90% ተሳክቷል። 90%፣ almost 10%ቷን እንኳን ያሁን ከ90% በላይ 95% አካባቢ 51 ሚሊዮን ፓውንድ ተስማምቷል። ተጫዋቹም ተስማምቷል። ፓሪሰን ጀርመንም ተጫዋቹ እንደማይፈልገው ገልጿል። Possession football አይጫወትልኝም በሚል። ስለዚህ ከዚህ አንጻር የኡጋርቴ ጉዳይ ማንቸስተር ዩናይትድ ቤት ያለቀ እና የተጠናቀቀ ጉዳይ ነው ማለት የምንችልበት ሰዓት ላይ ነው። ስለዚህ።